እሷ ከመንፈስ ቅዱስ ጸንሳለች ሲባል እንዴ ሚስት ከሌላ ጸንሳለች ሲባል ዝም ይባላል እንዴ? ቢሰድቡት መልሳ አትሳደብም። አሁን ከዚህ ስትወጡ ይሄን ትምህርት ተምረን አንድ ሰው መንገድ ሁኔታ ባሽ ቢል አፈር አባክ ያስቅጥ ብላችሁ ነው የምትመልሱት እኮ። እንዲህ ነው በቃ እንረሳዋለን። አላወቃትም የሚል ትምህርት አለ ወንጌሉ ላይ። አላወቃትም ለሚለው መልሱ ምንድን ነው? እሱ አወቃትና ከሌን ወለደች የሚል መጽሐፍ ቅዱስ ውስጥ የለም እኮ። እግዚአብሔር የፈቀደው ግድያ ነበር። አዎ እናትየዋም እንደውም ማሰሮም ስትጥድ ድስትም ስትጥድ ከማድጃ ማይጠፋ ልጅ አለ እኮ። እንደዛ ነበር ያዕቆብ። ክርስቲያን ማለት ስደተኛ ማለት እኮ ነው። ከዓለም የተሰደደ ከእውነት ጋር ተሳስሮ የሚኖር ማለት ነው ክርስቲያን ማለት። እግዚአብሔር ውድድር ገጠመ። ሰይጣን ከእግዚአብሔር ጋር ተወዳደረ ማለት ነው። ሀገራችን ራሷ በስደት ላይ ነው ያለችው፣ በራሷ ሀገር። ዛሬ የምንማረው ተንሥእ ወንሣእ ሕፃነ ወእሞ ወጉየይ ውስተ ምድረ ግብፅ። ይሄ ነው በዓላችን ዛሬ። ተነስ እና ሕፃኑን እና እናቱን ይዘህ ወደ ምድረ ግብፅ ሽሽ። ማቴዎስ 2:13 ላይ ነው ያለው። ተነስተህ እናቱን እና ብላቴውን ሕፃኑን ይዘህ ሽሽ። ብዙ ጊዜ በመጽሐፍ ቅዱስ ውስጥ በታሪክ መጻሕፍትም አዲስ ነገር ሲከሰት እግዚአብሔር በረከቱን የሰጠው ሕፃን ሲወለድ ወይም ደግሞ በረከቱን የሰጠው አካል ሲፈጠር መንግስታት ይሰጋሉ። ምድራውያን መንግስታት መንበራቸው ይንቀጠቀጣል። ዮሐንስም ሲወለድ መንበራቸው ተንቀጥቅጧል እኮ። ምንት ውእቱ ዝንቱ ሕፃን፣ ምንትኑ እንጋ ውእቱ ዝንቱ ሕፃን እስመ እደ እግዚአብሔር ላዕሌሁ ተብሏል እኮ ዮሐንስ። ይህ ሕፃን ምን ይሆን? የእግዚአብሔር እጅ በእጁ በጣት በላዩ ላይ አለና ተብሎ የተመሰከረለት ዮሐንስ ቤተ መንግስት ውስጥ ተንቀጥቅጧል። እናቱ ይዛው እስከ መሸሽ፣ አባቱ በቤተ መቅደስ እስኪሞት ድረስ። አሁንም ጌታ ሲወለድ ጌታ መወለዱን ሲሰማ ያው ክፉ ሰው ዛሬ መቼስ ሄሮድስ ሁልጊዜ ይወቀሳል። ዛሬ ብዙ ሄሮድስ ነው በዓለም ላይ ፈጥሮ ነው የሄደው እሱ። ብዙ ሄሮድሶችን ተክቶ ሄዷል። ብዙ ሄሮድሶች በዓለም ላይ አሉ። ሄሮድስ ጨካኞች ማለት ነው፣ ርኅራሄ የሌላቸው። እና በዚህ ምክንያት እንግዲህ መልአኩ ደጋግሞ ነው ቅዱስ ዮሴፍን ያነጋገረው። መጀመሪያ ወደ ቆጠራው ሲሄድ ሲጨነቅ፣ ይሄ ቆሻሻ ትርጉም፣ ቆሻሻ ዓለም ቶሎ ቆሻሻ ትርጉም ነው የሚገጥመው የሚቀናው። ግን መጽሐፉን በጥንቃቄ ማንበብ ነው የሚያስፈልግ። የመጽሐፉን ሐሳብ ማወቅ ማንበብ ያስፈልጋል። ዝም ብሎ ምድራዊ እጮኛ ምናምን የሚለው ነገር ዝም ብሎ እንደ ራሱ እየመሰለው ዓለም እንደፈለገው እኮ ይተረጉማል። እና ቅዱስ ዮሴፍ ጻድቅ ሆኖ ነው የሚለው እኮ ሊገልጣት አልወደደም። ተነስተህ ጠብቅ ተብሎ ተሰጥቶታል። ተነስተህ ሕፃኑንና እጮኛህን ማርያምን የምትጠብቃትን ድንግል ማርያምን ይዘሃት ወደ ቆጠራው ሂድ። ይሄ ነው መልአክ ያነጋገረው ሰው እኮ ከዓለማውያን ዝሙተኞች ጋር አይቆጠርም እኮ፣ እንደዚህ ተብሎ አይታይም። መልአኩ ይዟት ሄዷል፣ ወደ ቆጠራው ይዞ ሄዷል። ታዞ ማለት ነው። መልአክ እኮ ነው ያነጋገረው፣ ተራ ሰው አይደለም። ባለስልጣን ምድራውያን ሰዎች አይደሉም ያነጋገሩት እኮ፣ መልአኩ ነው ያነጋገረው። አሁን ደግሞ ቀጥሎ ሕፃኑ ከተወለደ በኋላ ተነስተህ ሕፃኑንና እናቱን ይዘህ ወደ ግብፅ ምድር ሽሽ፣ የሕፃኑን ነፍስ የሚፈልጉ ሕፃኑን ለማጥፋት የሚፈልጉ አሉና ይዘህ ሽሽ። ይሄ ነው እኮ መልአኩ ነው የሚያነጋግረው። እስክነግርህ ድረስ በግብፅ ትቆያለህ። እንደዚህ ነው። አላወቃትም የሚል ትምህርት አለ ወንጌሉ ላይ። አላወቃትም ለሚለው መልሱ ምንድን ነው? እሱ አወቃትና ከሌን ወለደች የሚል መጽሐፍ ቅዱስ ውስጥ የለም እኮ። አላወቃትም የሚለውም በራሱ ትርጉም የሚወስድ ዓለም አለ። ምንድን ነው ያላወቀው? መልኳ ይቀያየር ነበረ፣ በትርጓሜው ተቀምጧል። እመቤታችን ጠዋት ያየው መልክ ቀን አይታየውም ነበር። ቀን የታየው መልክ ማታ አይታየውም ነበር። ይቀያየር፣ መንፈሰ እግዚአብሔር ያደረባት ስለሆነ ትቀያየርበት ነበረ ነው።
ይሄንን ነው ያላወቀው። ሌላው ደግሞ ያላወቀው ምንድን ነው? የጸነሰችው አምላክን መሆኑን ያላወቀው። እሷ ወላዲተ አምላክ የተጸነሰው አምላክ መሆኑን እኮ ነው ያላወቀው። ይህንን እኮ ነው ያላወቀው። የስጋ እጮኛ ከሆነ ሎቱ ስብሐት፣ የስጋ እጮኛ ከሆነ እኮ ዮሴፍ በስጋ ከሆነ እመቤታችን ሎቱ ስብሐት እያልኩ ነው ያጨው። እሷ ከመንፈስ ቅዱስ ጸንሳለች ሲባል እንዴ ሚስት ከሌላ ጸንሳለች ሲባል ዝም ይባላል እንዴ? ይህ እኮ መልስ ነው ራሱ እኮ። ማን ነው መንፈስ ቅዱስ? እኔ በእጮኛነት በስጋዊነት እንዳገባት የተሰጠችኝን ማን ነው እንድትጸንስ አብቅቷታል የተባለው ማን ነው መባል ነበረበት። እንደ ምድራዊ ቋንቋም ከሄድን ማለት ነው። ይሄ ነው እኮ የሚባለው። የጸነሰችው በመንፈስ ቅዱስ ኃይል በመንፈስ ቅዱስ ግብር ስለሆነ መንፈስ ቅዱስ የገዘፈውን ረቂቅ የሚያደርግ ስለሆነ ይሄን ሲነግረው እሺ ብሎ ነው ይዞ የሄደው። ከዛ በኋላ እዛ በቤተልሔም ተወለደ፣ ጌታ ተወለደ። አሁን ምንድን ነው ያወቀው? ሰብአ ሰገል እረኞቹ መጡ አመሰገኑ፣ መላእክት አመሰገኑ፣ ሰብአ ሰገል መጡ አመሰገኑ። አሁን አወቃት። ምን መሆኗን ነው ያወቀው? ወላዲተ አምላክ መሆኗን ነው ያወቀው። ይሄን ነው የሚያስተረጉመው ቀጥታ መጽሐፉ፣ ሌላ ሌላ ጥቅስ ሳንሄድ ማለት ነው። ይሄን ነው እኮ የሚያስረዳው። ያው አወቃት። ከዛ በኋላ አሁን ዛሬ መልአኩ ተንሥእ ወንሣእ ሕፃነ ወእሞ ሲለው ግራ አልገባውም። ብድግ ነው ያለው ወዲያው። በቃ መልአኩም አላጽናናውም። እስክነግር ትእዛዝ ነው የሰጠው። እስክነግር ድረስ እዛው ቆይ በቃ ነው ያለው። ለምንድን ነው ይሄን ያለው? ስላወቃት ነው፣ ወላዲተ አምላክ መሆኗን። እሱ ደግሞ የተጸነሰው ደግሞ አምላክ መሆኑን ይሄን አውቆ ተረድቶ ነው ይዞ ሄደው። ሰው ያልወለደውን ልጅ ይዞ አይሰደድም። ሰው እኮ በዓለም ቋንቋ ማለት ነው። ያልወለደውን ልጅ ይዞ አይሰደድም፣ ይዞ አይጓዝም። ከዛ ካወቃት በኋላ ግን ቀጥታ ነው ይዞ ሄደው። አወቃት። ብፁዕ አቡነ መርሐ ክርስቶስ በጣም ልዩ ትምህርት አላቸው እዚህ ላይ ማለት ነው። እና አወቃት ወላዲተ አምላክ መሆኗን የጸነሰችው አምላክ መሆኑን ከተረዳ ካወቀ በኋላ ይዞ መጓዝ ብቻ ነው። እና እንግዲህ ስደት ነው ርዕሱ ዛሬ ስደት ነው። ስደት ስና የአብርሃም ስደት ከካራን ከዘመዶች ተለይተህ ውጣ፣ ተሰደህ ውጣ ተብሎ እግዚአብሔር ትእዛዝ ሰጥቶት አብርሃም ተሰዶ ወጥቷል። መጽሐፍ ቅዱስ ዘፍጥረት 12:1 ላይ ነው ይህንን የምናገኘው። ያዕቆብ ከኤሳው ተሰዷል። ከኤሳው ሸሽቶ ተሰዷል። ቀድሞ አባቶቿ እንግዲህ ምድራዊ ስደት ይባላል እና ያዕቆብ ከኤሳው አስቀድሞ ያው ብኩርናውን ንቆ ሸጦ ምግብ ይሻለኛል፣ ምግብ ይበልጥብኛል፣ እኔ ከሞትኩ እየራበኝ ከሞትኩ የምን ብኩርና ነው ተብሎ እንደ ቀልድ ከእጁ ያመለጠው ብኩርና። አዎ ዛሬም በመብል የለወጡ ሃይማኖታቸውን በመብል የሚለውጡ በመላ በተለያየ ነገር ሞልቷል። ዛሬ በጣም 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 ብዙ ብዙ ኤሳዎች አሉ በዓለም ላይ ዛሬ በምድራዊ ነገር እግዚአብሔር የሰጣቸው ልጅነት የሚቀይሩ የሚለውጡ ሞልተዋል ዛሬ። እና ካመለጠው በኋላ ያው አባትየው ታሪኩን ታውቃላችሁ። ልጁን መረቀ። በጥበበ እግዚአብሔር ውስጡ ነበረ ማለት ነው። የእግዚአብሔር እጅ ውስጡ ነበረ። ይንቅ ነበር፣ ብኩርናውን ይንቅ ነበር፣ አያምንበትም ነበር። እሱም ብኩርናውን እግዚአብሔር ካልፈለግነው አይፈልገንም፣ ጥሎ ይሄዳል እኮ ትቶ ይሄዳል። እንድንፈልገው እንድንወደው ያስፈልጋል። ያዘዘንን እንድንሰራ እንድንወደው ያስፈልጋል። ጥሎ ሄደ፣ ጥሎት ሄደ። በኋላ ግን ሄደው አባትየው ምርቃቱን ልጁ ታናሹ ከወሰደ በኋላ እሱ ደግሞ ተራውን አምጥቶ አባቴ መርቀኝ፣ ያዙ ይልቀቁኝ አለ። ጮኸ። በቃ ምረቃት አንድ ናት ወይ ምንድነው? እኔንም መረቀኝ መልሰ ወስዶታል ወንድምህ። የዋናውን ምርቃት ወንድምህ ወስዶታል። በቃ ከዚህ በኋላ ነው ማሳደድ ጀመረ ማለት ነው። ኤሳው ያዕቆብን አሳደደ። ተሰዶ እናቱን መክራው እግዚአብሔር ጥሎባቸው አንዳንድ ቤተሰቦች እኮ ከወለዱት ልጆች ላይ ቀልባቸው የሚያርፍበት ልጅ አለ። አጋጣሚ ሆኖ አባትየው ኤሳውን ይወድ ነበር፣ እናትየዋ ደግሞ ያዕቆብን ትወድ ነበር። እና ከምድጃም የማይወጣ ልጅ አለ አይደለም? ከምድጃ የማይወጣ የድስት ጥራጊ የሚወድ እንግዲህ ነበረ እኮ ያዕቆብ እንደዚህ ነበረ። የድስት ጥራጊ ትርፍራፊዋን እናትየዋም ደግሞ ማሰሮም ስትጥድ ድስትም ስትጥድ ከማድጃ ማይጠፋ ልጅ አለ እኮ። እንደዛ ነበር ያዕቆብ አባት። ያኛው ደግሞ ጀግና ነው፣ በኩር ነው። አባትየው ደግሞ ኤሳውን ይወደው ነበር ማለት ነው። ሁለቱም እኩል ናቸው፣ ግን ልጆቻቸው ናቸው። አጋጣሚ እንደው አይን የሚያርፍበት ነገር አለ ማለት ነው። እና በዚህ ያዕቆብ ተሰዷል ነው ዋናው ርዕስ። ያዕቆብ ተሰዷል፣ ዘፍጥረት 27:41 ላይ ተሰዷል። ዳዊትም ተሰዷል ከአቤሴሎም ልጁ ህብረተሰቡን ህዝቡን አባብሎ የህዝቡን ልብ ሰረቀ ይላል መጽሐፍ ቅዱስ። አቤሴሎም የህዝቡን ልብ ሰረቀ። ከዛ በኋላ አነገሱት ይላል አቤሴሎምን። ዳዊት ሸሸ እኮ፣ መንበሩን ለቆ ሸሸ። የገዛ ልጁ መፈንቅለ መንግስት ነው የሚባለው አይደል? ይሄ መፈንቅለ መንግስት አድርጎበት አቤሴሎም ዳዊትን አሳደደው። እንሰደድ እንሂድ አለ ነብዩ ዳዊት ሁለተኛ ሳሙኤል 15:14 ላይ እንሂድ፣ መሄድ አለብን፣ በቃ አቤሴሎም ያጠፋናል፣ መሰደድ መሸሽ አለብን ብሎ ዳዊት ተሰዷል። ኤልያስ ከኤልዛቤል ተሰዷል፣ ሸሽቷል። ስደቱ እንግዲህ ከስር ብዙ የተሰደዱ ያሉትን ለማገናኘት ነው። ኤልዛቤል የአክዓብ ሚስት ናት። በጣም ክፉ ሴት፣ ብዙ ጣዖታት ካህናተ ጣዖታት ያሏቸው፣ እግዚአብሔርን የማያመልኩ የማያውቁ፣ እግዚአብሔርን አንተነህ እስራኤልን የምትገለባብጥ ሲለው እኮ ነቢዩ ምንድን ነው ለአክዓብ የመለሰ? አንተነህ የምትገለባብጠው፣ እስራኤልን መንግስት የምትገለባብጥ አንተ ነህ። ለአንድ ሰው እግዚአብሔር ይሄ ምልጃ ልመና ብዙ ሰው ይጨነቃል። አንድ ሰው ነው እኮ ሰማዩን የዘጋው። ለአንድ ሰው እግዚአብሔር ብዙ ሺህ ሰዎች እያሉ አንዱ ሰው እግዚአብሔርን አስፈቅዶ ሰማዩን ዘጋ። ምንድን ነው ዓላማው? ቀንቶ ማለት ነው። ለሃይማኖቱ ቀንቶ እንዲህ አድርጎ ካህናት የተሰደደበት ምክንያት ሰማዩን ዘጋ። ካህናተ ጣዖት ጋር እግዚአብሔር ውድድር አይገጥም ነበር ከሰይጣን ጋር። እግዚአብሔር ውድድር ገጠመ። በነቢዩ አማካኝነት እግዚአብሔር ውድድር ገጠመ። ሰይጣን ከእግዚአብሔር ጋር ተወዳደረ ማለት ነው። መስዋዕታቸውን አቅርበዋል። ቀድማቸው አቅርበዋላቸው። ውርርዱ በንጉሱ ፊት ከሰማይ እሳት መታ መስዋዕቱን የበላችለት ሰው የእሱ አምላክ ነው እውነተኛ። ይሄ ነበር ውርርዱ። እንደዚህ ነው። ዛሬ ብዙ ጣና አጥነን ምን ብለን ነው ዝም አለን እኮ እግዚአብሔር። ለምን እንግዲህ ከኛው ችግር ነው በእውነት። አንድ ሰው ሰማይ ሲዘጋ እኛ የሁሉ ብዙ አባቶች አለን፣ ብዙ ካህናት አለን፣ ብዙ ነገር ይደረግ ነበር። እግዚአብሔር ትዕግስተኛ ስለሆነ ነው። ለማንኛውም ቤተክርስቲያን አቅም አታ አይደለም፣ አቅም አንሷት አይደለም፣ እሳትም ማዝነብ አቅቷት አይደለም። ቤተ ክርስቲያን ማለት ነው። እግዚአብሔር ታጋሽ ስለሆነ ነው። እና አቅርቡ ቀድማችሁ እናንተ። አቀረቡ መስዋዕታቸውን፣ ቀለደባቸው ነብዩ። ሰውነታቸውን ቆረጡ፣ ቀደዱ፣ አደሙ። ቤል ተቀበለን እና ውረድ ከሰማይ፣ ሰማይ የሚኖር መስሏቸው ጣዖታቸው እና ውረድ አሉት። የለም እሱ የትም ምድራዊ ነው፣ እንጦርጦስ ነው የሚኖረው እሱ መውረድ አልቻለም። ተኝቶ ይሆናል አምላካችሁ አለ ኤልያስ። እርግጠኛ ነበረ። በምንሰራው ስራችን እርግጠኞች መሆን አለብን። እዛ ላይ ነው እግዚአብሔር የሚጨመረው። እግዚአብሔር እዛ ላይ ይጨመራል እርግጠኞች ስንሆን። መንገድ ሄዶ ይሆናል፣ ተኝቶ ይሆናል አምላካችሁ እያለ ቅርጫ ስታጭዶ ይሄን አረንጓዴ ዝንብ ከየት እንደሚመጣ አይታወቅም እኮ። ቅርጫውን ክብብ ያደርገዋል። ይገርማል። አረንጓዴ ዝንብ ከበበው መስዋዕታቸውን። ነቢዩ አምላክ አብርሃም ይስሐቅ ብሎ መስዋዕት ሰዋ። ባጭሩ ይሄን ሁሉ ታሪኩን ታውቃላችሁ። ህዝቡ እያየ ይህን ሁሉ ያደረገው ነቢዩ ህዝብን ለማዳን ነው፣ ከስህተት ለማዳን፣ ስህተተኞችን ስህተታቸውን ለመግለጥ። ንጉሱ እያየ፣ ከሃዲዎቹ እያዩ፣ ሟርተኞቹ እያዩ እሳት ከሰማይ ወርዳ የነቢዩን መስዋዕት አስማት ሟርት ነው እንዳይሉ እንኳን ውሃ ጨምሮ ቆፍራችሁ ውሃ ሙሉ አለ። ይህን ያደርገው ሐሰተኞቹን አጥፍቷቸዋል። አንዳንድ ጊዜ እግዚአብሔር የሚወደው ግድያ አለ። ፊንሐስ አስተንፈስካ ለልቤ ያለበት ቦታ እኮ አለ።
እግዚአብሔር የፈቀደው ግድያ ነበር። አዎ፣ እነዛን ካህናተ ጣዖታት በሙሉ ሄዳችሁ አይታችኋል። ቀርሜሎስን ያያችሁ ማለት ነው። አጥፍቷቸው በዚህ ምክንያት አማልክት ያጥፉኝ አንተም ባላጠፋ ብላ ኤልዛቤል መልእክት ላከችበት። ተሰደደ ነብዩ ማለት ነው። ሞኝ ናት እንዲህን ሁሉ ካህናተ ጣዖታት ያጠፋ አምላክ ያለውን ነብዩን አጠፋለሁ ብላ መከራ ስታይ መሰደድ ስለሚገባው ነው። የእግዚአብሔር ፈቃድ ነው። ነቢያት ሲሰደድ ተሰደዋል። አዳምም ከገነት ተሰዷል በፍላጎቱ ምክንያት። አዎ፣ እነዚህ ስደት ተሰደዋል። ይሄ ስደት ግን አሁን የዛሬው ስደት የያዝነው ስደት የተለየ ስደት ነው። በመልአኩ የሚመራ ስደት፣ አዎ፣ በዓለም ውስጥ ካለው ጣጣ፣ ችግር፣ ጭንቅ እሞሙ ለሰማዕት መባል ስለሚገባት ጌታም እምግብፅ ጸዋዕክዎ ለወልድየ የሚለው ትንቢት መፈጸም ስላለበት ወደ ስደት የግብፅ ምድር እንግዲህ እሾኮ የሞላበት ውሃ ጥሙ ያለበት ምድሩ የቃዴስ በርኔ እኮ የበረሃ የግብፅ በረሃ እኮ እስራኤላውያኑ ድንጋዩ ላይ ቂጣ ጋግሮ በፀሐይ አብስለው የሚበሉበት በረሃ ነው። በዚህ እግዚአብሔር ልዑል ትልቁ አምላካችን ሁሉን የሰራ ሁሉን የፈጠረ ማንም አጠገቡ ሊደርስ የማይችል አምላክ ዛሬ ስደት ለስደተኞች ስደትን ለመባረክ ወደ ምድረ ግብፅ የሄደበት ነው። እንግዲህ ይህንን ነው የምናከብረውና ዛሬም እንግዲህ ያው ስደቱ አላቋረጠም። እመቤታችን እየተሰደደች ነው ዛሬ። ያው ወርቋን ተጎናጽፋ በልጇ ቀኝ አለች። ግን ብዙ የሚያሳድዷት ዓለማት አሉ። ዛሬም ቤተ ክርስቲያንን የሚያሳድዱ አሉ። እግዚአብሔርንም የሚያሳድዱ ዓለማት አሉ። ዛሬ ክርስቲያኖችንም የሚያሳድዱ አሉ። ዛሬ ብዙ ፈተና ነው ያለው፣ የምናውቀው ነው። አዎ ሀገራችን ራሷ በስደት ላይ ነው ያለችው፣ በራሷ ሀገር። የሚገርመው ግን የባል ሚስትን ማሳደድ፣ የሚስት ባልን ማሳደድ ደግሞ ይገርማል። ማባረር፣ ማሳደድ እና ቤተ ክርስቲያን ዛሬም እየተሰደደች ነው። እመቤታችን ስደቱን ከፍተዋለች። ብዙ ሐዋርያት ተሰደዋል። ብዙ ነቢያት ተሰደዋል። ስደቱን ልንከተለው ይገባል፣ ልንከተለው ይገባል። ስደቱን እንዳናማርር፣ እንዳናዝን፣ እየቆረብኩኝ፣ እየሰገድኩኝ፣ እየጾምኩኝ፣ እግዚአብሔርን እያገለገልኩኝ ይሄ ለምን መጣብኝ እንዳንል በሃይማኖታችን ልንጠነክር ይገባል። በመሰረቱ ክርስቲያን ማለት ስደተኛ ማለት እኮ ነው። ከዓለም የተሰደደ ከእውነት ጋር ተሳስሮ የሚኖር ማለት ነው ክርስቲያን ማለት። ምን ማለት ነው ይሄ? ክርስቲያን ኦርቶዶክስ ተዋሕዶ ተከታይ የሆነ አካል ውሸታሞች ጋር አይውልም። ከውሸታሞች የተሰደደ ነው። ከዘራፊዎች የተሰደደ ነው። ከአመንዝራዎች የተሰደደ ነው። ከውሸታሞች ከሐሜተኞች የተሰደደ ነው። ይሄ ነው ልንከተለው ይገባል። ስደቱ በሄድንበት ቦታ ሁሉ ከኛ ጋር አለ። ልንሰደድ ይገባል ማለት ነው። ከሄሮድስ ልንሰደድ ይገባል ማለት ነው። ሄሮድስ ኃጢአት ማለት ነው። ሄሮድስ ክህደት፣ ሄሮድስ አመንዝራነት፣ ሄሮድስ ሌብነት፣ ዘራፊነት፣ ውሸታምነት አብረናት ልንሰደድ ይገባል። አብረናት ልንሆን መመነን ማለት ነው። ክርስትና እኮ ምናኔ ነው። በቃ ሰው የዋለበት አይውልም ክርስቲያን። ሰው የሚናገረውን አይናገርም። ቁጥብ ነው ማለት ነው። ይሄ ነው ስደት ማለት ነው። ቢሰድቡት መልሰህ አትሳደብም። አሁን ከዚህ ስትወጡ ይሄን ትምህርት ተምረን አንድ ሰው መንገድ ሁኔታ ባሽ ቢል አፈር አባክ ያስግጥ ብላችሁ ነው የምትመልሱት እኮ። እንዲህ ነው በቃ እንረሳዋለን፣ እንረሳዋለን። አዎ ወንዶቹ ደግሞ ቦክስ ይጨበጣል። ምን አባክ ታመጣለህ ነው። የለም አሁን እዚህ ውስጥ ይሄ የለም እኮ ስደተኛ መሆን ነው የሚያስፈልገው። አዎ ዛሬ ሄሮድስ አለ፣ ገዳዮቹም አሉ፣ አጥፊዎች አሉ፣ አሳዳጆች አሉ። ብዙ ፈተና ነው ያለው። መቀበል ደግሞ የኛ ድርሻ ነው ማለት ነው። አብረናት እንድንሰደድ ሰው እንኳ ባይነካን፣ ጠላት እንኳ ባይነካን እግዚአብሔር ከማይወዳቸው ነገሮች ልንሰደድ እኮ ይገባል። ይሄ ነው እሷን መምሰል ነው ማለት ነው። በቃ ቅድም የዘረዘርኩላቸው ነገሮች ሁሉ ይሄን ስንተው ተሰደናል ከእመቤታችን ጋር ማለት ነው። አብረናት ጉዞ አድርገናል ማለት ነው። በምንኖረው ኑሮ ውስጥ፣ ባለንበት ቦታ፣ በምንሰራው ስራ ሁሉ አሁን በየቢሮ ሙስና አይደለም የሚባለው? ሙስና በየቢሮ ይወራል እኮ። እዛ ውስጥ እኮ አንካፈልም ካላችሁ እኮ የነዛ ሰዎች ጠላቶች ናችሁ እናንተ እኮ። ቢሮ ውስጥ በሚሰሩበት ስራ በሚያጋጥም ርዕስ ውሸት የሚሰሩ ሰዎች አሉ። መንግስት የመደበ ስሩ እንዳላቸው አይነት፣ መንግስት ፈጽሙ እንዳላቸው አይነት የሐሰት ስራ የሚሰሩ በየቢሮው አሉ። የእኛ ልጆችም አሉ ደግሞ ከሐሰት ተሰደው ይህን አላደርግም ደሞዜ ይበቃኛል የሚሉ። ስደት እኮ ነው የራሱ። ያው ብዙ ነገሮች አሉ በየቢሮ ውስጥ። አዎ የሚሰደዱ አሉ እኮ፣ ማህደራቸው የሚበላሽ አለ አይደል? እድገት እንዳያገኙ መሰደድ እኮ ነው። ደሞዝ ጭማሪ እንዳይደረግ ማህደር የሚያበላሹ ባለስልጣናት አሉ እኮ። ያው የመንፈሳዊ ሰዎችን ማህደር የሚበክሉ፣ ጭማሪ እንዲያልፈው የሚያደርጉ፣ እድገት እንዲያልፈው የሚያደርጉ ስደት እኮ ነው ይሄ። አንስማማም ስትሉ እንዲህ አይነት ነገሮች ይከሰታሉ። ይሄን አላደርገውም። ዮሴፍ እኮ አለ እግዚአብሔር ፊት ይህ ቆሻሻ ነገር አልፈጽመውም አለ እኮ። እግዚአብሔር ፊት አለ። ይህ ሁሉ ስታደርጉ መሰደድ ይመጣል። ከስራ መታገድ ሁሉ ይመጣል። ይሄ ስምምነት የለውም፣ ጠባይ የለውም፣ አመል የለውም ምናምን ተፈልጎ አንድ ላይ ትብብር ተደርጎ ከመስሪያ ቤቱ መውጣት ሁሉ ሊያጋጥም ይችላል። ስደት ነው ይሄ። ብዙ ነው ስደቱ። ኑሯችሁ ውስጥ ስንገባ ብዙ ስደቶች አሉ። በአኮቴት መቀበል ነው፣ በደስታ መቀበል ነው። አዎ ለክፉዎች ልብ ስጣቸው ብሎ ነው የሚጸልዩት ክርስቲያኖች። አባ እስራኤሎም አይደል እስጢፋኖስ ነው የተከተለው እኮ ደግሞ በድንጋይ እያጋዙ ሲወግሩት አባቶ የሚያረጉትን አያውቁም፣ አምላኩን ተከትሎ ማለት ነው። ልትጽናኑ ይገባል ከእግዚአብሔር ጋር ማለት ነው። የሁለት ዓለም ስደተኞች እንዳትሆኑ። ዓለም አሳደደቻችሁ በእንደዚህ አይነቶቹ ብዙ ዝርዝር አለ ብንናገረው። ዓለም ስትለየን፣ ዓለም ስታሳድደን፣ የላኛው ደግሞ እንዳይቀርብን ከላይ ወዳጅ መሆን አለብን። በሱም መሰደድ ያስፈልጋል። ይበቃል፣ ሰዓት ወስጃለሁ። ሌላ ጊዜ መጥቼ አስተምራለሁ። ሰማኑ በልቦናችን ያሳድርብን።